በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። መጽሐፈ ሕማማት ምዕራፍ 2 ክፍል 6 እነሆ። በክፍል 5 የመጨረሻው የምዕራፍ 1 መጨረሻ የይሁዳ ዕጣ ፈንታ የሚል ነበር። ዛሬ ደግሞ በምዕራፍ 2 በክፍል 6 ሊቀ ካህናት በካህናት አለቆች ግቢ እነዚህ ይሂዱ ተዋቸው የሚለውን እንደ እግዚአብሔር መልካም ፍቃድ እንጀምራለን። ውድ ሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ አብራችሁን ትከታተሉኝ ዘንድ በአክብሮት ጋብዛለሁ። ሰምታችሁ share like ታደርጉ ዘንድ ይህም በአክብሮት የምጠይቀው ጥያቄ ነው። ጸሐፊ ዲያቆን ሄኖክ ኃይሌ፣ አንባቢ ሀብታም ጌታሁን። ክፍል 6 ምዕራፍ 2 ሊቀ ካህናት በካህናት አለቆች ግቢ እነዚህ ይሂዱ ተዋቸው። ይሁዳ ጦሩን እየመራ የመጣበት ሰዓት ጌታችን መንፈስ ግን ተዘጋጅቷል ብሎ የተናገረበት ሰዓት ነበር። የመከራ ሰዓት መድረሱን አውቆ በብርቱ ለቅሶና ሐዘን የጸለየበት ደቀ መዛሙርቱንም ከእንቅልፋቸው ነቅተው እንዲጸልዩ የቀሰቀሰበት ሰዓት ነበር። ትጉና ጸልዩ እያላቸው እንቅልፍ አልጠግብ ያሉት ደቀ መዛሙርቱ ሁለት ጊዜ የቀሰቀሳቸውም ጌታም መልሰው ሲተኙ የይሁዳና የወታደሮቹን መምጫ መድረስ አይቶ ከእንግዲህስ ተኙ ያላቸው ቢተኙም የማያስተኛ ጠላቶች ስለመጡባቸው ነበር። ይሁዳ ሊያስይዘው ምቹ ጊዜ ሲጠብቅ ለ2 ቀናት ቢቆይም ጌታችን ጊዜው እስከሚደርስና ከሞቱ በፊት የሚያደርገውን ስራ ሁሉ ሳይፈጽም ማንም አልያዘውም። ደቀ መዛሙርቱ ፋሲካን ወዴት እናሰናዳልህ ትወዳለህ ብለው በጠየቁት ጊዜ ወደ ከተማ ሂዱ፣ ማድጋ ውሃ የተሸከመ ሰውም ይገናኛችኋል፣ እርሱም በደርብ ላይ ያለውን የተሰናዳና የተነጠፈ ታላቅ አዳራሽ ያሳያችኋል ብሏቸው ነበር። የማርቆስ ወንጌል ምዕራፍ 14 ከቁጥር 13። በንግግሩ የሰውየውንና የፋሲካ የሚደረግበትን ቦታ ስም የሸሸገው በዚያ ጆሮውን አቁሞ የሚሰማው ይሁዳ ስፍራውን ካወቀ ወደ አይሁድ ሂዶ ስለሚናገርና ወታደሮቹን ይዞ ስለሚመጣ ነበር። ይህ ሆኖ ቢሆን ኖሮ ጌታችን ታላቁን ምስጢር ቁርባን ሳይመሰርትበትም በተያዘ ነበር። አሁን ግን ሰዓቱ ቀርቧልና ጌታችን ሊያዝ ፈቀደ። ይሁዳ ቀርቦ ከሳመው በኋላ ጌታችን ወታደሮቹ ወደ እርሱ ሳይመጡ በፊት ወደ እርሱ ቀርቦ ጠላቶቹን ይወዳልና እርሱን ፈለገ ሳይደክመውና እሱን ፍለጋ ሳያደክመውና እንቅፋት ሳይነካቸው ወደ እነርሱ ቀረበላቸው። እንግዳ ሰው እንግዳ ሰው ብለው ወደ እርሱ ሲመጡ፣ እናንግሰው ብለው ወደ እርሱ ሲመጡ ወደ ተራራ የሸሸው ጌታ እንስቀለው ብለው ወደ እርሱ ሲመጡ ግን ሊሸሽ አልሞከረም። የዮሐንስ ወንጌል ምዕራፍ 6 ከቁጥር 15። እንደ ነቢዩ ኤልሳዕ ሊይዙት የመጡትን ወታደሮች ዓይናቸውን አሳውሮ መንገዱ በዚህ አይደለም፣ ከተማይቱም ይህች አይደለችም፣ የምትሹትን ሰው አሳያችሁ ዘንድ ተከተሉኝ ብሎ ወደ ሌላ መንገድ ሊመራቸው የሚችለው ቢሆንም እርሱ ግን ወደ እነርሱ ቀረበ። ሁለተኛ ነገሥት ምዕራፍ 6 ከቁጥር 18 እስከ 19። ከፊታቸው ቆሞ ማንን ትፈልጋላችሁ ብሎ ጠየቃቸው። ወታደሮቹ ምንም እንኳን በይሁዳ ምልክት ሰጭነት ማንነቱን የተረዱ ቢሆንም ጥያቄው ስላልደናገራቸው የናዝሬቱ ኢየሱስን ብለው መለሱለት። እኔ ነኝ ባላቸው ጊዜ ወደ ኋላ አፈግፍገው በምድር ወደቁ። የዮሐንስ ወንጌል ምዕራፍ 18 ከቁጥር 5። ጥያቄ ጠይቆ መልስ ሲሰጠው ወደ ኋላ መውደቅ እንዴት ያለ ነገር ነው? የጠየቁትን መልስ ሰምተው እንዴትስ ሊወድቁ ይችላሉ? ነባቢ መለኮት ወንጌላዊ ዮሐንስ ከሌሎቹ ወንድሞቹ በተለየ ሁኔታ ይህንን ክስተት የጻፈልን ለምን ይሆን?
እርግጥ ነው ማንም ሰው እገሌ ነህን ብለን ለምንጠይቀው ጥያቄ እኔ ነኝ የሚል መልስ ሲሰጠን ወደ ኋላ ሊጥለን አይችልም። ለእነዚህ ወታደሮች ግን እኔ ነኝ ብሎ የመለሰላቸው በሲና ተራራ ሙሴ ስምህ ማን ነው ብሎ በጠየቀው ጊዜ እኔ ነኝ ብሎ የተናገረው ልዑል እግዚአብሔር ነው። ኦሪት ዘጸአት ምዕራፍ 3 ከቁጥር 14። በምድር ላይ በምንም ቋንቋ ስሙ በምልክት ሊገለጥ የማይችለው ነቢዩ ዳዊት አንተ ግን አንተ ነህ ብሎ የዘመረለት ራሱን እኔ ነኝ ብሎ ከመግለጥ በቀር በምንም ስም ሊወሰን የማይችለው እግዚአብሔር ራሱ ነው። ስለዚህም እኔ ነኝ ብሎ በአምላካዊ ቃሉ ሲናገር እንደ ሙሴ እንደ ዮሐንስ ያሉት ቅዱሳን በግንባራቸው ሊሰግዱለት ይደፋሉ። ማንነቱን ያልተረዱት ወታደሮችና መሰሎቻቸው ደግሞ እኔ ነኝ ሲላቸው ወደ ኋላቸው ይደፋሉ። ራእይ ምዕራፍ 1 ከቁጥር 17። ስለዚህ እግዚአብሔር ተነሳ፣ ጠላቶቹም ተበተኑ፣ የሚጠሉትም ከፊቱ ሸሹ። መዝሙረ ዳዊት መዝሙር 68 ከቁጥር 1። እንደ ኤሊ ያሉት ስለ እርሱ ሥራ ሲሰሙ የኋሊት ወድቀው ሲሞቱ፣ እንደ ሕዝቅኤል ያሉት ደግሞ በአምላኩ በግንባር ተደፋው ይላሉ። ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 28፣ አንደኛ ሳሙኤል ምዕራፍ 4 ከቁጥር 18። ቅዱስ ጎርጎርዮስ ዘኑሲስ በአጭሩ ቃል ሲያስቀምጠው ጻድቁን ወደፊታቸው ሲወድቅ ኃጥአን ወደ ኋላ ይወድቃሉና ይላል። በእውነትም በሐዲስ ኪዳን መጽሐፍት እንደተረዳነው በስሙ የሚያምኑ ሐዋርያት አትፍሩ እኔ ነኝ ሲላቸው ልባቸው ይረጋጋል። የማያምኑ ሰዎች ግን እኔ ነኝ ሲላቸው ይወድቃሉ፣ አጋንንትም በፍርሃት ይጮኻሉ። የማቴዎስ ወንጌል ምዕራፍ 14 ከቁጥር 27። በነቢዩ ዳዊት ክፋትነት ባንተ ላይ ዘርግተዋልና የማይቻላቸውንም ምክር አሰቡ፣ ወደ ኋላቸው ትመልሳቸዋለህ ብሎ እንደተናገረውም ወደ ጌታ ለመያዝ የመጡት ወታደሮች እኔ ነኝ ስላቸው ወደ ኋላ ወደቁ። መዝሙረ ዳዊት መዝሙር 21 ከቁጥር 12። ጌታችን በአምላክነቱ ኃይል እንዲወድቁ ያደረገው ሊጎዳቸው ሳይሆን ለእነርሱም ለእኛም የሚሆን መልእክት ሊተውልን ስለፈለገ ነበር። ይህ መልእክት ጊዜው ስለደረሰ ያዙት እንጂ በሰራዊት መብዛት የተያዘ እንዳልሆነ እንዲረዱ ነው። ነፍሴን እኔ በፍቃድ ያኖራታለሁ እንጂ ከኔ ማንም አይወስዳትም በማለት እንደተናገረው ጌታችን የተያዘው የሚይዙት ሰዎች ኃይለኞች ስለሆኑ ሳይሆን ኃይሉ በፍቃዱ ድካምን መርጦ ነው። የዮሐንስ ወንጌል ምዕራፍ 10 ከቁጥር 18። ስለዚህ የኋሊት እንዲወድቁ የማድረግ መለኮታዊ ኃይሉን ዳግመኛ እንዲነሱ በማድረግ ዳግም የምሕረቱን መጠን አሳያቸው። የሚያስተውሉ ከሆኑ ለወታደሮቹ የተሰጠ የመጨረሻ ስብከት ይህ ነበር። ቅዱስ አግናጢዮስ በወደቁ ጊዜ መለኮታዊ ኃይሉን ስለማስረዳቱ ሲናገር እንዲህ ይላል። እንዳይፈረድበት ራሱን አሳልፎ በሰጠበት ቀን እንዲሁ ካደረገ ሊፈርድ ሲመጣ ምን ያደርግ ይሆን? ሊሞት በመጣበት ጊዜ ይህን ኃይል ካሳየ ለዘላለም ሊገዛ በሚመጣ ጊዜ እንዴት ኃይሉን ያሳይ ይሆን? ቅዱስ ዮሐንስ አፈወርቅም ስለዚህ ሲገልጽ ጌታችን በመስቀል ላይ መከራ ተቀብሎ ሳለ ሁላችን የሞተው በፈቃዱ እንጂ በግድ ተይዞ ሞት ስላልተፈረደበት አለመሆኑን ያብራራል። ቅዱስ ጳውሎስ ስለ ሰው ሁሉ ሞትን ይቀምስ ዘንድ ያለውም ይህንን ያስረዳል። ዕብራውያን ምዕራፍ 2 ከቁጥር 9። ክርስቶስ ሞትን ቀመሰ ተብሎ የሚነገረው ራሱ ጌታችን ሞትን እንደ ጽዋ አድርጎ ስለተናገረ ነው። ሆኖም በጽዋ ቢመሰልም ሞትን ጠጣ በማለት ፈንታ ቀመሰ የሚለው ቃል በመጽሐፍት ተጽፏል። ይህም ቀመሰ የሚለው አገላለጽ የሚቀምስ ሰው የሚፈልገውን ያህል ብቻ ስቦ እንደሚቀምስ ጌታችንም ሞትን በፈቃዱ የተቀበለው እንጂ በግድ የተጋተው አለመሆኑን የሚያሳይ ነው። ከዚህም በተጨማሪ ጌታችን ሞትን ቀምሶ ከእርሱ በኋላ በስሙ ለሚያምኑት ሰማዕታት ይችን ጽዋ ከኔ ትለፍ ብሎ በማስተላለፉ የሚያሳይ ድንቅ አገላለጽ ነው። ጌታችን ሞቱን ፈቅዶ የተቀበለው ለእኛ ብሎ ነው እንጂ ክብር ይግባውና ወንጀል ኑሮበት ሊቀጣ አይደለም፣ ወይም ደግሞ በመሞቱ ክብር የሚያገኝበት ሆኖ አይደለም። ሊቃውንት ተሰቀለ በእንቲአነ ስለኛ ተሰቀለ የሚለውን ሲተረጉሙ እንደ ወንበዴዎች ስቶ እንደ ሰማዕታት ሽቶ አይደለም፣ ለእኛ ብሎ ተሰቀለ ይላሉ። በወታደሮቹ መውደቅ ይህንን ካስተማረ በኋላ ወታደሮቹ ከወደቁበት ሲነሱ ለሁለተኛ ጊዜ ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱ ኢየሱስን ብለው መለሱ። ደግሞ እኔ ነኝ ሲላቸው ግን በመጀመሪያው ኋላና በፍቃዱ መያዙን በመጀመሪያው ኃይሉና በፍቃዱ መያዙን ገልጧልና ወደ ኋላ አልወደቁም። ደግሞም ቢወድቁ ኖሮ ምናልባትም ከዚያ በኋላ ቢጠይቃቸውም ላይመልሱና የመጡበትን ትተው ሊሄዱ ቢችሉም ነበር። ጌታችን ከመያዙ በፊት ለወታደሮቹ አንድ ነገር አሳሰባቸው። የሚይዙት ኃይል ስለሌለው ሳይሆን ፈቅዶ መሆኑን ካስረዳ በኋላ ልትይዙኝ ከሆነ እንግዲህ እናንተ ትፈልጉ ለድሆች እንግዲህ እኔን ትፈልጉ እንደሆናችሁ እነዚህ ይሂዱ ተዋቸው አለ። ወደ መከራ እየሄደ ስለ ተማሪዎቹ የሚያስብ መምህር፣ ወደ መታረድ እየሄደ ስለ በጎቹ የሚጨነቅ መልካም እረኛ ክርስቶስ እኔን ያዙኝና እነዚህ ይሂዱ ተዋቸው ብሎ ነፍሱን ስለ በጎቹ አሳልፎ ሰጠ። የዮሐንስ ወንጌል ምዕራፍ 18 ከቁጥር 8። የደቀ መዛሙርቱን አቋማቸው ያውቃልና ከሚቻላቸው በላይ ተፈትነው እንዳይጠፉ ባልጸና እምነታቸው በመከራ እንዳይወድቁ ያስባልና በአንዲት ገረድ ፊት የሚክዱት ሐዋርያት በወታደር ፊት እንዳይጋፈጡ አላሰናበታቸውም። ይሁዳ ይሂዱ ተዋቸው አለ። ሊቃውንት እንዳስተዋሉት ጌታችን እነዚያን አለ እንጂ ደቀ መዛሙርቱን ተዋቸው ይሂዱ አላለም። ደቀ መዛሙርቱ መሆናቸውን በግልጽ ቢናገሩ አደጋ ላይ እንዳይጥላቸው ስላላላቸው እንዳይጥሏቸው ሳሳላቸው። በሊቀ ካህናቱ ፊትም ቀርቦ ሊመረመር በምርመራ ሂደት የተባባሪዎቹን ስም አውጣ በመባል የተለመደ ነውና ስለ ደቀ መዛሙርቱ ተጠይቆ ነበር። የዮሐንስ ወንጌል ምዕራፍ 18 ከቁጥር 19። ጌታችን ግርፋቱንና በጥፊ መመታቱን በትዕግስት ተቀበለ እንጂ የበጎቹን ስም ለተኩላ አልተናገረም። አስቀድሞ ሲጸልይ ከእነርሱ ጋር በዓለም ሳለ የሰጠኸኝን በስምህ እኔ እጠብቃቸው ነበር፣ ጠበቅኋቸውም። መጽሐፍም እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም ብሎ እንደተናገረው አስቦ ሸምቆ በፍቃዱ ከካደው ከይሁዳ በቀር የሚቻሉትን በማይችሉት መከራ ተፈትነው ይወድቁ ዘንድ ደቀ መዛሙርቱን አልተዋቸውም። የዮሐንስ ወንጌል ምዕራፍ 17 ከቁጥር 12። እነዚህ ይሂዱ ተዋቸው የሚለው ቃል ምንኛ ድንቅ ነው! ጌታችን እሱ ታስሮ ነፃ ያወጣው ደቀ መዛሙርቱ ብቻ ሳይሆን ሁላችንንም ነው። ታስሮ ያስፈታን በነፃነት እንድንሄድ ያደረገን ሁላችንንም ነው። ቅዱስ ስምዖን አምዳዊ አንተም መልሰህ እነዚህን ተዋቸው ይሂዱ እኔን ያዙኝ ብለህ ስለ ደቀ መዛሙርቱና ስለሚያምኑብህ ሕዝብህ ሁሉ ነፍስህን ለሞት ሰጠ። ወበእንቲያ ቲበልዎሙ ሀድገዎሙ ለእለ ይሁሩ ወበእንቲያዘ ሊተ ወመጠውከ ነፍስከ ለሞት ህይንተ አርዲከ ወየሃንቱ ኩሎሙ ምእመናከ ሲል አብራርቶታል። ገብረ ሕማማት ዘዓርብ ሌሊት ክፍል 2። ከዚህ በኋላ ወታደሮቹ ጌታችንን ያዙት። 14 ሕማማተ መስቀል አንድ ሆኖ የሚቆጠረው የጌታ መያዝ ትእዛዛቱ በመንፈሳዊ መነጽር ሲታይ እጅግ ጥልቅ ነው። ዓለምን በእጆቹ መዳፍ የያዘው አምላክ እንደ ሌባ በወታደሮች መያዝ እጅግ ለመስማት የሚከብድ ነው። ቅዳሴያችን እንዲህ ይላል። ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት። በቁጣ ፍትሖት በፍቅር ተከተላቸው። በቁጣ ጎተቱት፣ በፍቅር ተከተላቸው። እንደ በግ ለመታረድ ተነዳ። በሸላቾች ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ተብሎ በነቢዩ ኢሳይያስ የተነገረለት ዓለምን ኃጢአት የሚያስወግድ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ታስሮ ሲጎተት አንዳችም ተቃውሞ አላሳየም። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 7። እኛን ከኃጢአት ማሰሪያ ሊፈታ በፍቃዱ ታሰረ። ድውይ የሚፈወስበት፣ ጎባጣ የሚቀናበትን እጁን አሰሩት። ለዚህ ለማይናገር ምስጢር አንክሮ ማድነቅ ይገባል። ፈራጅ እርሱን ፈረዱበት፣ ከኃጢአት ማሰሪያ የሚፈታ እርሱን አሰሩት። ዓለምን የያዘ እርሱን ያዙት። የሐዲስ ኪዳን ሊቀ ካህናት ክርስቶስ በወታደሮች ሰንሰለት ተይዞ ወደ ኦሪት ሊቃነ ካህናት ግቢ በጨለማ ተወሰደ። የዮና ልጅ ስምዖን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። እግዚአብሔር ቢወድና ቢፈቅድ ክፍል 7 ምዕራፍ 2ን የዮና ልጅ ስምዖን ሆይ ከሚለው ቀጥለን እናያለን። ውድ ሀብታም ቲዩብ ተከታታይ ቤተሰቦች እስከ ፍጻሜው ድረስ ተከታትላችሁ share፣ like በማድረግ የዩቲዩብ ቻናል ቤተሰብ ያልሆኑት ቤተሰብ የሆኑ ዘንድ በአክብሮት ጠይቃለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም።